መብራቱ ተጫወተብና ዛሬ
ተጫወተብን፣ ተጸዳዳብን እንጂ።
ኧረ መብራት ኃይሎች አድቡ፣ 5 ሰዓት የተቀጣጠረን ሰዎች።
ኧረ እባካችሁ እባካችሁ፣ ኧረ እባካችሁ እባካችሁ። 5 ሰዓት የተቀጣጠረን መብራት የመጣው መቼ ነው?
አስር ጉዳይ ለሁለት። አሁን አስር ጉዳይ ለሁለት ነው። ለእነሱ ብለን እኮ ነው።
ይሄን ሁሉ መስዋዕትነት።
ኧረ subscribe ይደረግ ይደረግ።
ግድ ነው፣ ግድ ነው። እንዴት ነህ?
ቲክቶክ እንዴት ነው ሰሞኑን?
ቲክቶክ ባልጓል።
ኧረ ዝም በይ። ምን ነው?
እኔ ምን እንደሆነ አላውቅም። አልጎሪዝሙ በቃ ምንም የእንጀራ እናት ነው የሆነብን።
እየታየ አይደለም፣ ምንድን ነው trend ማወቅ አለብሽ።
እያሳየ ነው የሚነሳን።
አሁን መነካካት እንደዚህ የሚነሱ trend ኦች አሁን ለምሳሌ እነ ከሌ ምናምን እንትን አልክ ምናምን የተባለው የለም። አሁን ስም መጥራት ደብሮኝ እኮ ነው። አይ እሱ ሳይሆን እንትና ነው እንጂ እነዚህ አሁን ሁለት አልተጣሉም፣ ግን ትክክል ነው ብለሽ ታስቢያለሽ? አብሰ
አንዳንዴ ጓደኝነት mindset ውስጥ ነው ያለው። ገብቶሃል? ጓደኝነት የሚለካው በበላኸው በጠጣኸው ምናምን ነገር ሳይሆን ከተጣላህ በኋላ የምታወራው ነገር ነው።
ምንድን ነው መጣላት አለና ሚስጥር አትናገር፣ መታረቅ አለና ክፉም አትናገር፣ ብዙ ማዳመጥ ነው ብዙ ከመናገር ይላሉ።
ትክክል።
የጓደኛ ክፉ ሲጣላ ማማቱ ይባላል እኮ። ግን እኔ አሁን ስማቸውን ለመጥራት ምናምን ፈልጌ ሳይሆን አሁን ከላይ የሰራው ስራ ትክክል አይደለም፣ ወላሂ ትክክል አይደለም። ከተበዳይ ጎን ቁሙ፣ በዳይ እናትና አባት ቢሆን እንኳን ይባላል። ትክክል ነው። የሆነ ሰው ሲያጠፋ እከሌ አጥፍተሃል እኮ ይሄ ነገር ትክክል አይደለም፣ እንደዚህ እንደዚህ አድርግ ማለቱ ጥሩ ነው። ግን ከዛ ውጭ ያለፈ ነገር ማይወራ ነገር ሚስጥር ምናምን እኔ ስለ አንቺም ባውቅ እኮ አደባባይ ላይ ወጥቼ እንደዚህ ነሽ እንደዚህ ነሽ
አሁን እኔ እናንተ የሆነ ነገር ቢፈጠር ወር ደግሞ የሆነ ነገር አንተ ብታደርግ ብድግ ብዬ እኔ እንደዚህ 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 ብል ልክ አይሆንም።
ደግሞ እኮ አንድ ብር እኮ ቪዲዮ አሁን አንድ ብር ትክክል ነው ያኛው ትክክል አይደለም ምናምን ለማለት ፈልጌ አይደለም። ግን እኔ እኛ ሀገር ግራ ነው የሚገባኝ። አሁን ያኛው ተቆርጦ የወጣበት አንድ ብር ያለው ነገር ትክክል አይደለም፣ ግን ከዛ በፊት game ሲያጫውታቸው ምናምን ነበር፣ እሱም መታየት ነበረበት። እና ምን ያናድደኛል መሰለሽ፣ አሁን ለምሳሌ እኛ TikToker ነን አይደል? አንቺ TikToker ነሽ፣ በቲክቶክ ነው የምትሰሪው። እንደዛም በለው እሱን እያወቁኝ እንዴት ነው የእሱን account እናዘጋበት ሪፖርት አድርጉ ምናምን፣ ኧረ አይባልም። የሆነ ሰው እኮ ቢያጠፋ ለምሳሌ አንድ ነጋዴ የሆነ ማይሆን ነገር ቢሸጥ ሱቁ ይቃጠልበት ይባላል እንዴ? እንደዛ ማለት እኮ ነው። ላጠፋው ነገር የሆነ ነገር ይቀጣ ይባላል እንጂ account ኡን ዝጉበት፣ ሪፖርት ዘመቻ፣ unfollow ዘመቻ ምናምን ትክክል አይደለም ጎበዝ። Account እኮ ዝም ብሎ አይደለም እንደዚህ የሚመጣው፣ ተለፍቶ ዝም ብሎ የተለፋበትን የሆነ ጀማ ተነስቶ ይዘጋ ስላለው እና ደግሞ በቃ ሁሉንም ነገር ወደ ሃይማኖት አንውሰደው። የማይገናኝ ነገር አለ። አሁን ሁሉንም ነገር እኔ አላውቅም ብቻ።
አሁን እዚህ ጋር ትክክል ሰርቷል አልሰራም ሳይሆን
ስለ እሱ አይደለም እኛ ሀሳቡ ነው። ልክ አይደለም እሱ ብቻ ሳይሆን ደግሞ ሌላ ማለት ነው። አንዳንድ መሽገር የሆኑ ሰዎች አሉ፣ trend እየጠበቁ ማለት ነው። ለምሳሌ የሆነች ሴት ስትደፈር ፍትህ ለከሌ ምናምን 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 trend ያደርጉታል። አሁን አንድ ብር ተሳሳተ አይደል? የሆነ ጀማ ምናምን account ኡ ሲመታበት ምናምን በሱ አድርጎ ምናምን እኔ እኮ ሰርቻለሁ በአንድ ብር፣ ግን በአንድ ብር ወቀሳ አይደለም።
ማስነሻ
እኔ trend ስለሆነ አንድ ብር በሱ ጭው አድርጌ ጀመርኩ እንጂ እሱን ወቀሳ ምናምን አያገባም። በእንደዚህ አይነት ነገር እኔ አልነካከም። ግን ይህን በ trend ምናምን ነገር የሆነ ፋሽን በሆነ ነገር ይሰራል። ግን እንደዚህ ሰውን ለመጣል የሆኑ ሰዎች አሉ። ሁሌ አሁን በጦርነቱ የሚሸቅሉ አሉ። የሆነ ሴትም ስትደፈር የሚሸቅሉ አሉ።
ቅድም አሁን ስለ ዱርዬ ስናወራ ምን ብያለሁ? አንዱ ለአንዱ አለ ብያለሁ። እና ደግሞ ከዱርዬ አንዱ quality ውስጥ የሆነ ሰዓት ብትለያይ ስትባጠስ ምናምን በቃ እንዲህ ነው እንዲህ ነው ምናምን አትባባሉ ገብቶሃል?
ላሽ ነው የሚባለው።
26 ነው በቃ አጋፍጠ ጓደኛህን ምናምን አትሰጠውም። ወንድም ነበር ምናምን። እና አንዳንድ ሰዎች ጋር ይሄ ነገር እንዳንተም ጥያቄ ሲፈጥርብህ አይችልም።
በጣም በጣም አዛ በጣም እኔ በጣም አይደረግም።
እዛ
እኔ የሰው ሚስጥር አደባባይ ወጥተህ አብረሽ በልተሽ አብረሽ ጠጥተሽ ስትጣይ ነገርኩሽ። በቃ የሆነ ሰው ብታጠፊ ያው ስራ አጥፍተሻል፣ የኔን ነገር አስተካክላለሁ። ከዛ ውጭ የአንቺን personal ነገር አውጥቼ አንተ እኮ እንደዚህ ነህ እንደዚህ አቃ ደግሞ እኮ ያለሁበት ቦታ የሄድኩበት ቦታ እንደዚህ የሚወራበት ቦታ ነው ወይ መንፈሳዊ ቦታ ነው የሄድኩት አይደለ? ለንስሐ ነው የሄድኩት አይደለ?
እንደዚህ irritate ያደርጋል።
ስም መጥራቱ አግባብ ነው? ታውቂው የለ ልታቀሳስሪ ነው?
አይ አይደለም።
ምን ሰዓት እኔ ልታያይ ስም መጥራቱ አስፈላጊ አይደለም ብዬ ነው። እኔም ስም ከጠራውማ ምኑን ከነሱ ተሻልኩኝ ብዬ ነው። ግን አሁን እሱን ሳይሆን እየወቀስኩ ያለሁት ምግባሩን ነው። ገብቶሻል? አይደረግም። በፍጹም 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 ወላሂ እንደዚህ አይደረግም። በጣም በጣም ይደብራል። በጣም ነው። አንድ ላይ ተበልቶ አንድ ላይ ተጠጥቶ አንድ ላይ ባይበላ እንደው የሰው ሚስጥር ለምንድን ነው በአደባባይ ወጥቶ እንደዚህ የሚናገረው?
ከጎን ምናምን normal ሰው ጋር ቢወራ እንደው ያን ያህል አይከብድም።
እኔ አሁን ያን ሰው ብሆን መጀመሪያ ተሳሳት አይደል? እከሌ እንደዚህ እንደዚህ ተሳስታል፣ እንደዚህ እንደዚህ አስተካከል፣ በቃ ትሰሪያለሽ። እናት አባትሽን ቢሳሳት በቃ ፍርደ ጎማዳ መሆን የለብሽ፣ አጥፍታችኋል። ከዛ ውጭ ያን ስህተት አሁን ልጁ ያለውን አይነት ስህተት ካለበት ሲተዋወቁ የዛኔ ተው አይለውም ነበር እንዴ? የዛኔ ውስጥ ለውስጥ ማረም አይቻልም ነበር እንዴ? ነገ እኮ የኛ ሊወጣ ይችላል እኮ። የኛ ስንት ሚስጥር አለ አይደል እንዴ?
እንትና እነግረዋለሁ።
ማን?
ፓስታ በእንቁላል ይበላል።
እሺ ለኔ እንደው አላህ ጠብቆ ነው እንጂ ማን ንጹህ አለ? ሁሉም እኮ ኃጢአተኛ ነው እኮ። እንደዛ ብዬ እኔ ኃጢአትን ምናምን ማበረታታት ምናምን ሳይሆን ግን የሰው አይብ አደባባይ ላይ ተወጥቶ እከሌ እንደዚህ ነው እከሌ በዛ ላይ አንድ ላይ ተበልቶ በዛ ላይ በአንድ ራስ ሁለት ምላስ እኮ ነው። የዛኔ በጣም አራዳ ነው እንደዚህ ነው እንደዚህ ነው ተብሎ አሁን ደግሞ ተመልሶ እናንተ እንደዚህ ነህ አንተ እንደዛ ነህ።
ጊዜ ፊቱን ሲያዞርበት ቅል ድንጋይ ይሰብራል ይባላል።
በጣም በጣም ይሄ እኮ ነገር
በቃ የወደቀ ዛፍ ምሳር ይበዛዋል።
እሱም በይኝ ስትወርቂ ለምንድን ነው ግን እኔ ቆይ አንድ ብር ላይ እንደዚህ የዘመቱበት? አሁን ባለፈውም አንድ ወዳጃችን ሲያወራ ሰምቻለሁ። አንድ ብር የዛኔ ማስክ ለብሶ ማለት ነው የፈለገውን ነገር ቢናገር አንድ ሰው አይናገረውም ነበር። አሁን ግን የሆነ ብር ሰራ ሲባል ማስኩን ሲያወልቅ ሴቶቻችንም ወደዱት መልከኛ ነው ምናምን ሲባል ከዛ የሆነ የሆነ ጀማ በቃ ተናደደ ምናምን ቀናበት ምናምን። አሁን እኔ አንድ ብር ትክክል ነው ለማለት አይደለም። አንድ ብርን አሁን ያለውን ነገር እናውጣውና ግን በቃ ተሳሳተ አይደለም። እንደዚህ እኮ መቆላላት አስፈላጊ አይደለም። ወላሂ ነውር ነው። አካውንቱ ይዘጋበት ምናምን ምናምን አይባልም። ሰው እንጀራ የሚበላበት እኮ አናዶኛል። እንደዚህ የሚለው መደበኛ ሰው ቢሆን እንደው አልተረዳውም፣ እንዴት ሆኖ እንደሚመጣው እንዴት TikToker ሆኖ ሰው ላይ እንደዚህ ይባላል አይባልም። ቅድም እንዳልኩሽ ነው። አንድ ነጋዴ የሆነ ነገር ሲሸጥ ቢሳሳት ሱቁ ይቃጠል እንዴት ይባላል? ያን ነገር የተሳሳተው ነገር ይቀጣ ይባላል። በዛ ዋጋ ይክፈልበት ይባላል እንጂ ሱቁን ማቃጠል በጣም በጣም ጎበዝ። እንደዚህ አይነት ነገር ላይ ስርዓት እንያዝ፣ ይደብራል። ቁጭ ብላችሁ እንደምታዩት አይደለም። ቲክቶክ follower መገንባት ከባድ ነው። ያጠፋ ይቆንጠጥ። አጥፍተሃል ተው አልተባልክም ወይ አትተርፍም ወይ ይባል። አንዴ ያጠፋ አይደል? ባለፈው የባለፈውን አሁን በ40 ዓመት ምናምን በቃ አይባልም። እሱም ትክክል አይደለም። በቃ ፈታ እሱን። ሁለተኛም ክብረት ምናምን አይጠፋም። ልጁ እንዳለው ነው፣ ፍጥነት ነው እንጂ ክፋት የለበትም ብሏል። አንድ ብር ፍጥነት ነው እንጂ ክፋት የለበትም። በእውነት
ሰው ደግሞ እግዚአብሔር ነው። አንዳንዴ አሁን እኔ የሆነ ነገር ስወረውር አይንህን ባጠፋ የወረወርኩት አይንህን ለማጥፋት አይደለም፣ አጋጣሚ ለሆነ ነገር ነው የወረወርኩት ወይ ላቀብልህ ነው። ሰው አይንህን ማጥፋቴን እንጂ ለምን እንደወረወርኩ intention ላይ ፈጣሪ ብቻ ነው።
በዛ ላይ ልጁ መጀመሪያም game ሲያጫውታቸው ነበር ምናምን፣ ያቺ ብቻ ተቆርጣ ስለወጣች ነው ልጅ። እሱም ጥፋቱን አምኖ እኛ አንድ ብር ትክክል ነው አላልንም። እሱም ጥፋቱን አምኖ ይቅርታ ጠይቋል። ግን አንዳንዶቻችን እንዳንጠለጠለ ሰው ብንሆን አሪፍ ነው። እንደ ወንድ ብንሆን መልካም አይደለም። እንዳንጠለጠለ ሰው እንትን ብንል ነውር ነው፣ ወላሂ ነውር ነው። እንደዛ አይደረግም በፍጹም። አዝነናል። እኛም ጠንቀቅ እንላለን ከዚህ በኋላ። ትምህርት ነው አይደለ?
ትክክል። ለሰው ብሎ ሲያማ ለእኔ ብለህ ስማ።
ነገ በእኔ እኮ ነው ይሄ ነገር እኮ ነገ በእኔ ደርሳል።
ሁላችንም ደግሞ አይመስለንም። እኔ በእውነት አንዳንዴ ማለት ነው የሆነ ነገሮች ሳይ እንዴ ለምን እንደዚህ ያደርገ ለምን እንደዚህ ትላለች፣ አትጠነቀቅም አይጠነቀቅም እል ነበር። ከዛ ሜላት ኧረ ተይ ነገ አንቺም እንደምትይ አታውቂም ትለኝ ነበር። እና ነገኛ ምን ላይ እንደምንወድቅ አናውቅም።
ትክክል። ደግሞ ራሳችን ላይ ብናተኩር የሰው ዓይን ውስጥ ካለ ስንጥር ይልቅ የአንተ ዓይን ውስጥ ያለውን ግንድ ማየት ነው። አሁን ራሴን በእኔ ስንት ማስተካከለው እያለ እንደዛ ነው እንደዛ ነው። አድቦ አይ ስርዓት እንያዝ፣ ስርዓት እንያዝ ተው ለማለት ነው። ይህን ነገር personal አለ ግለሰቡን ለመንካት ሳይሆን ምግባሩን ነው እንጂ ስለ ግለሰቡ እያወራ ነው።
ሁልጊዜ ከሰው ጋር ችግር የለም።
Personal እንዳታረጉት። የሀሳብ ፍጭ የተማርን ሰዎችም አይደለም።
ትክክል።
አፌ ቁርጥ ይበል። እየጠጣሽ ያብ ስራ ተከፍሎበታል። ፈታ እንደ ቤትሽ ይሁን፣ እንደ ቤትሽ ይሁን። ሰሞነኛ አንዳንድ ወጠጤ ህጻናት ወጋውት ምንም የሚሉ አሉ ቲክቶክ ላይ።
ወጋውት
ነው ማድረግ ዝርያ ግስላ ምናምን እያሉ ምን ታስቢያለሽ ስለእነሱስ?
ምን አለ መሰለህ፣ በነገራችን ላይ ማለት ነው ዱርዬ አሁን ዱነግ የሚባለው I think ሲተነተን ዱርዬ ዱነግ
ዱርዬ ምን ማለት ነው? ዱርዬ እናቱን ይወዳል። እሱማ ዱርዬ ነፃነት አውጪ ግንባር ምናምን ነው።
እና ዱርዬ የእውነት ነው የምልህ እኔ ጌታን ዱርዬ በጣም የዋህ ነው።
በምን አወቅሽ?
እንዲህ ምን ማለት ነው? በምን አወቅሽ? እንዴ ማን እኔ ሰፈሬ ብዙ ማውቃቸው አሉ ማለት ማለት ዱርዬዎች
ዱርዬዎች። ወንድ ዱርዬ ናቸው። እሺ።
ምን ማለት ወንድ ለወንድ ማለት?
አይ፣ ወንድ ለወንድ አላልኩም። ወንድ ዱርዬዎች ናቸው ማቃቸው ስትይ ፋስ ያለበት ዝላይ አይችልም።
የትም ሰፈር ዱርዬ አለ።
እሺ።
እዚህም አለ ዱርዬ።
ማርያም ተወኝ።
ይሄን ረስታ ወደ community ዱርዬ።
እሺ።
እና አንድ ልንስማማበት የምንችል ነገር ነው። በቃ ማለት ዱርዬ ተንኮል አያስብብህም። በጣም የዋህ ናቸው። የፍቅር ሰው ነው። እግዚአብሔርን እየነገርኩህ እኮ ነው። የፍቅር ሰው ናቸው ማለት ዱርዬን አምነኸው የእውነት ይከዳኛል አትልም። እግዚአብሔርን።
ዱርዬ ማን ነው? እነማን ናቸው ዱርዬ የሚባሉት? ምንድን ነው ዱርዬ ለመባል አሁን?
ዱርዬ ምንድን ነው ይለኛል።
የምሬን ነው።
አሁን ወደዛ ግን
ይኸውልህ፣ ዱርዬ የምትለው ይሄ sense of humor ያለው ማለት ነው። ግም የማይል፣ ነገሮች ላይ flexible የሆነ ምናምን በቃ አለ። በቃ ዱርዬ ብለህ የምታየው ሰው አለ ሰፈር ውስጥ ግን።
አንቺ ባልሽ ዱርዬ ቢሆን ደስ ይልሻል?
ዱርዬ ቢሆን እኮ ይኸውልህ ላወራክ እኮ ነው። እኔ ስለማቅም ነው፣ ሰፈር ውስጥ አብዛኞቹን በደንብ ስለማውቃቸው ነው። አብረህ በልተህ ጠጥተህ ነገ ላይ አይጥሉህም። ይሄ እንደ አብዛኛው ሰው ውስጣቸው ክፋት የለም። የእውነት የፍቅር ሰው ናቸው። የእውነት ዱርዬን አምነኸው አይከዳም።
በጣም።
በቃ ይሄን እኔ የሆነ ነገሬን አስቀምጬ ወይ ከሆነ ሰው ጋር ብውል አሁን ዝም ብሎ ሰው ምናምን ጊዜ ልትጠራጠር ትችላለህ። እኔ ዱርዬ ከሆነ እንደዚህ አይቼ አልጠራጠርም። የእውነት ካመንካቸው ቃላቸውን ያከብራሉ፣ ታማኝ ናቸው፣ የፍቅር ሰው ናቸው። የምር እና እንዴት ነው አንዱ አንዱን አይከዳም። ካየህ እንደ የሆነ አይነት እንደ አንበሳ መንጋ አለ እንደ የሆነ ነገር ናቸው። አንዱ አንዱን አይከዳም። Like አንዱ ለአንዱ he got his back። ሲጣላ እንኳን እኮ እሱን ነው የሚጠራው። ገብቶሃል? So እርስ በርሳቸው ለ community ውም እግዚአብሔርን በጣም በቃ rely የምታደርግባቸው የሆነ በቃ ገብት ንጹህ ልብ አላቸው። በዛው ልክ ግን ችግራቸው ይሄ አንዳንዴ ዓለም ደግሞ ይቺ ምድር መጥፎ ነች አይደል? አሁን ወሬያችን ሁሉ እንቅስቃሴያችን በገንዘብ እና እንዳልኩ አይነት ሁኔታ ውስጥ ይቆዩና ይሄ ፍቅሩ፣ sense of humor ኡ፣ ቀልዱ፣ ምኑ ምኑ በጣም በቃ እነሱ ጋር በጣም ታገኘዋለህ። ከሆነ ከማይሆን ሰው ጋር እኮ ክትፎና ቅቤ እየጠጣ ከምትውል ከዱርዬ ጋር እኮ በቆቀርና በሻይ እኮ በደንብ ተደስተህ ስቀህ የሆነ ነገር ሆነ ትገባለህ። በዛ መሀል ገንዘብ make ማድረጉን የሆነ የሆነ ነገሩን እዛ ላይ ያን ያህል energy አያወጡም።
ስተውታል።
ምክንያቱም ያላቸው ፍቅር አለ በቃ ያ በደንብ።
አንቺ ካለሽ ኪስሽ ኪሴ ነው አይነት።
ኪስሽ ኪሴ ነው በቃ እንዴ ስታንኮል የለባቸው ምናምና ይሄ ነጋቸው ላይ ይሄ ዓለም የሚጠይቀውን ነገር ከንጹህነት፣ ከፍቅራቸው፣ ከምናምን ይሄ አለ በቃ ከነሱ እንትን ውጪ እቺን ዓለም በድሩ እንትን አይሏትም እና ነገ ላይ ነጋቸው ላይ build ለራሱ ነው። By the way ዱርዬ የሚጎዳው ራሱ ነው፣ ሰውን አይጎዳም። ነገው ላይ ምናምን ወይ እንደዚህ አምታቶ ምናምን ወር ደግሞ የሆነ ነገር አድርጎ ምናምን ላታገኘው ትችላለህ። እዛ ላይ ለራሱ ይጎልበታል። እና ደግሞ አንዳንዶቹ አሉ of course ዱርዬ ሳይሆን ወንበዴ ሆኖ የሚቀር፣ በዛው ጥሎ ገብተዋል የማይሆን ህይወት ውስጥ የሚገባ ምናምን፣ ይሄ ዱርዬን criteria የማያሟላ ግን ዱርዬ እንደሆነ የሚመስለው።
ምንድን ነው criteria ው? Criteria ው ምንድን ነው? አንድ ሰው ዱርዬ ለመባል የግድ መባል አለበት ወይ? የግድ አራዳ ለመባል የግድ ዱርዬ መሆን የአራዳ ቋንቋ ማውራት አለበት ወይ አንድ ሰው?
አይደለም። ይኸውልህ በቃ understand የሆነ community ውስጥ አድርጋ በተለይ አዲስ አበባ ላይ ስትሆን የምትረዳው community አለ።
እሺ ዱርዬነትን ታበረታቻለሽ አንቺ?
ዱርዬነትን ራሱን እንትን ካላለበት፣ ራሱን ካላጣበት፣ ከዛ ዱርዬነቱ ደግሞ ሄዶ ጥግ ድረስ ይሄ
እኮ ዱርዬ የሚለው እንትን አይደብር ቃሉ? ዱርዬ ማለት ዱር ውዬ ነው። ገብቶሻል አይደል? የመጣው እንደዛ ነው። ወላሂ ብሬ ነው። ዱር ውዬ ከሚለው ነው የመጣው። ውጪ ውጪ የሚውሉ ጫካ ውስጥ፣ ጫካ እንጃ ብቻ ውጪ የሚውሉ ምናምን አይነት ነው።
ብቻ መሀል ላይ መባለና መሀል ላይ ይሄን እውነታ reality ው face አድርጓቸው መሀል ላይ ገብተዋል። የሆነ ነገር ማድረግ አለበት። ግን አንዳንዱ ደግሞ በዛው ልክ ሄዶ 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 በቃ ራሱን ጎድቶ ወደማይሆን ህይወት የሚገባ አለ። Of course ግን ይሄ ዱርዬ የምትለው generalize
እኔ ዱርዬ ከሚባል የሆነ የአራዳ ልጅ የሚባሉት ቃሉ እሱ ይገልጸኛል። አራዳ ግን ባል አሁን አልመለስሽልኝም እኮ፣ ባልሽ ዱርዬ ቢሆን አንቺ ደስ ይልሻል ወይ? እውነት አውሪ። ዱርዬን እንዲህ አሽሞን ሆነሽዋል፣ እንዲህ እንዲህ አድርገሻል፣ ቀባብተሻል። ቢሆን ደስ ይልሻል አይልሽም? ቢሆን ደስ ይልሻል አይልሽም? የአብስራ ሚሊዮን ባልሽ ዱርዬ ቢሆን ደስ ይልሻል?
ዱርዬ ሆኖ መሀል ላይ የባነነ እኔ የነገርኩህ እኮ ለምን ከምንም ላይ ወርዶ በጣም ብር ኖሮት ምናምን ግምጭጭ ብሎ ግምጭጭ ከሚያደርገኝ ሰው ኧረ ዱርዬ እኮ ነገርኩህ እኮ።
እሺ ላስመርጥሽ፣ ሰው ያያል፣ ይሄን ይታዘብሻል። ከዋሸሽ ሰው ይታዘብሻል።
እሺ።
ባልሽ ማለት ነው ገንዘብ ያለው ፋራ ከሚሆን ይሻልሻል፣ ብር የሌለው አራዳ ቢሆን ይሻልሻል?
ኧረ ብር የሌለው አራዳ።
ኧረ ዝም በል።
እግዚአብሔር።
ኧረ አራዳ ልጆች ምን እሺ፣ ኧረ ምን ተፍ ተፍ በሉ እንደ ያብስራ ሚሊዮን ኢንስታግራም ምናምን ተፍ ተፍ በሉ፣ ቲክቶክ ላይ እንዲህ በየበሏት ምን እሺ፣ እንዴ እህታችን ቆማ መቅረቷ ነው እንዴ? እሺ ቀጥይ ቀጥይ። ሀብታሙ ፈጣሪ ሁለቱንም አይሰጥም ይባላል፣ ግን አንዱን ነው የሚሰጠው።
ኧረ ይኸውልህ ዱርዬ ከሆነ፣ by the way ዱርዬ normal አሁን ምናምን ነገር ላይ ሌላ ወንድ በቃ ይሄ ምናምን ያለው cheat ያደርጋል ምናምን ብለህ እንዲህ ባይን ቁራኛ ልታዩ ትችላል። እውነት ዱርዬ serious relationship ውስጥ ከገባ he's there for her። በቃ እኔ እንጃ እኔ ለምን እንደሆነ አላውቅም። ዱርዬ በጣም መመቸት
ዱርዬ ይመችሻል? ነሽ እንደ አንቺ ዱርዬ ነሽ? ዱርዬ ነሽ?
አይ ይሄ ሴት ዱርዬ ወንድ ምናምን ዱርዬ ተብሎ ወደ ብልግናው የሚሄደውን አይደለም እያልኩ ያለሁት። አሁንም አልተረዳኸኝም።
እሺ ወይ የማስረዳት አቅምሽ የነፈጨለ ነው ወይ የመረዳት አቅም የወረደ ነው? አይ ገብቶኛል፣ ላዝግሽ ብዬ ነው። ወላሂ ገብቶኛል። በቃ አራዳ ልጅ በሚለው ነው ገብቶኛል። አይ ገብቶኛል። ስቀልድሽ ነው፣ ላዝግሽ ብዬ ነው። አይ እና ቲክቶክ ላይ ግን እንደዛ አሉ። አሁን ጠቅ ነው ማድረግ ዝርያ
Sense of humor ኣቸው ይገባኛል አላቸው እኮ የሆነ በቃ ጥሩ። ግን አሁን ደግሞ ዘመኑ ከዛ ትንሽ ከፍ አለ ነው።
አሁን መወጋጋት ምን አልቀረም
እሱን እኮ ነው የምልህ። አሁን እድሜያችንም ምናችንም ከዛ ከፍ አለና ገብተዋል።
የድሮ አራዳ
በቃ እሱ ነው እንጂ sense of still I got them። በቃ የሆነ back up ላደርጋቸው እፈልጋለሁ። እነሱ እኮ እንደዚህ ሆነው አይደለም ምናምን አድርገን
ግቢለት ዝርያ ዝርያ ግቢ ውጭ አራድዬ ልጅ ነው። ቻቢሽ ቻቢሽ። አይ ከባድ ነው ግን አሁን የድሮ አራዳ አሉ ዝም ብሎ ለማስደንገጥ ነበር። እነ ካሙ ምናምን መረሽ ምናምን ጠቅ ነበር ምናምን ነገር ወይ ቂጥሽ ላይ ምናምን ጫር ነው ማስደንገጫ ነው።
አይከፋም ዱርዬ እኮ።
አሁን በእኔ ቲክቶክ ላይ አይቼዋለሁ። ወጋው ከሌ ወጋው ከሌ ተረኮሰው ምናምን።
ትንሽ ፋይድ ኤጁም አለ ምናምን ገብቷል ምናምን፣ ግን still ካየሃቸው still ማለት ነው አሁን አንዱ ለአንዱ he's there for ምናምን ገብተዋል። ደስ የሆነ አለ በቃ እኔ እንጃ እኔ የምረዳቸው ይመስለኛል። Still
የአብስራ ሚሊዮን።
ዱርዬ ትወዳለች ሌላኝ ነው።
ዱርዬ እወዳለሁ ነው ተምሌ ነው ራሱ የሚሆነው። ዱርዬ እወዳለሁ ነው።
ትክክለኛ ነው።
በቃ።
አይ ታማኝ ናቸው። ይሄ ማርያም።
የአራዳ ልጅ ናቸው። የምር ግን የአዲስ አበባ ልጅ ስራ አይወድም ይባላል። እውነት ነው?
አዲስ አበባ ላይ ስራ አይወድም። ምን ማን ሰጥቶት?
ማን አቅምሶ? መንግስታችን ውሎ ይግባልን። ይኸው የስራ ዕድል አመቻችቶ ከተማችንን አልምቶ ከሰፈራችን
ማለት አይፈልግም። ፈጣን ስለሆነ አሁን አንተንም ካየ የሆነ በሆነች ነገር በ simple በሆነ መንገድ ሰፋ ያለ ነገር ማትረፍ ነው የምንፈልገው እና ፈጣን ምናምን ገብተዋል ብሎ እንትን ስለሚል ብዙ ጥግረራው ምናምን።
የክፍለ ሀገር ልጅ ለምን እንደሚለወጥ ታውቂያለሽ? እኔ ከሰማሁት ትርጉም የሰጠኝ ነገር ምንድን ነው? የክፍለ ሀገር ልጅ ይመጣና እዚህ ማንም አያየውም፣ ማንም ይስቅብኛል ምናምን የለም። ሊስትሮንም ሰርቶ ከታች ጀምሮ ይሰራል። ቲክቶክ ላይ ራሱ አለ። አሁን ስትጀምሪ አንቺ የቅርብ ሰዎች የሚያዩሽ ከሆነ shame ነው የሚይዝሽ አለ። የአዲስ አበባ ልጅ አሁን እዚሁ አዲስ አበባ
Contact ምናምን እንዳ እንትን off ምናምን አድርገሽ እኮ ነው ቲክቶክ የምትጀምሪው።
እኔ እንጃ from your contact ብሎ የፈጠነ ነው ወደ እነሱ የሚልክላቸው አሉ። እና አሁን የአዲስ አበባም ልጅ ለዛ ይመስለኛል አሁን ውጭ ሀገር ምናምን ሲሰደዱ እኮ ሽንት ቤትም ምናምን ማጽዳት ምናምን በደንብ ይሰራሉ። እዚህ ሲሆን ግን
ወሬውም ደስ ይላል
ምናምን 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 ሰነፍ እንሆናለን።
ይከብዳል ግን።
የአዲስ አበባ ልጅ ነሽ እንዴ? የት ነው የተወለድሽው?
እኔ ወደ መገናኛ።
መገናኛ። አይ፣ የአዲስ አበባ ልጅ ነሽ።
አዎ።
መገናኛ።
4 ዓመት ዲላ ነው የምኖር ያለው።
ዲላ ዩኒቨርሲቲም ዲላ ነበርሽ?
ዲላ ነበርኩ።
እንዴት ሊገጥም ቻለ?
እንዴት ማለት ምን ሊገጥም ቻለ ማለት?
Okay፣ 4 ዓመቱን ዩኒቨርሲቲ ነው እንደዛ ነው ያለሽው?
4 ዓመት ሙሉ እስከ 12ማ እዚሁ አዲስ አበባ ነው።
እኔ ደግሞ አይደለም ዩኒቨርሲቲ ከመግባቴ በፊት ዲላ 4 ዓመት ኖሬያለሁ።
አዎ።
ልክ አይደለም። አድቡ አድቡ ለማለት ነው። እንዴት ነሽ ግን አንቺ?
አለሁልህ። እንዴት ነህ?
ጠመርኩሽ። ቀሚስም የለበሰ አለ አይደል ሰሞኑን?
እኔ live ላይ ነበርኩ እና አለ አላየ ኦሬውን አልሰማሁም ነበረ። ከዛ እያወሩኝ ያብስራ ወሬ ሰማሽ ወሬ ሰማሽ ይሉኛል live ላይ ማለት ነው። ምንድን ነው ምናምን ስል እካሌ እንደዚህ እንደዚህ ለብሶ ምን አልኩ። በቃ መሀል አናቴ ላይ ሁለት ሰንጠቅ ነው ያለው። ጠላት ሰንጠቅ ይበል። ሙት ሙት፣ እውነቴን ነው።
አሜን አሜን።
ከዛ አይ ምናምን ስል ኧረ ምናምን ነገር አሉኝና ወጣ። ገብቼ ሳይ God ደግሞ በፊት ችግሩ ማለት ነው እኔ አጠገብ ያሉ ሰዎች ምናምን ኧረ ይሄ ልጅ እንዴት ነው የሚሆነው normal ነው እንዴ ምናምን ሲሉኝ አይ አይደለም የሆነ እንትን ይመስላል ልጁ ይሄ እንደዛ ሲሉኝ ማለት ነው የዋህ ነው የሚመስለው በቃ ምንም የማያውቅ የዋህ ነው የሚመስለው ብዬ ምክንያቱም እኔ ኢትዮጵያ ውስጥ እንደዚህ አይነት ነገር አታስብም።
ይሽለጠለጣል አይደል? ወንድ ሀገር ነገር ነው። የኔ እናት አፈር ልብላልሽ።
የተቀደሰች ሀገር እንዴ አይደለም። ወንድ ልጅ እንደዚህ አይነት ነገር ውስጥ ገብቶ እኮ ሳያለቅስ ሲገኝ ሂድ ወደ አንተ እንደ አንተ የሚባልበት ሀገር ላይ እንዲህ እኔ አይለኝም። አንተ እሱ ቀሚስ
በጣም በጣም ከባድ ደግሞ ሴክሲ ነው።
ተምነሸነሸበት እኮ ወጋው።
አይ ምንድን ነው ማድረግ ያለብን ግን? እንደዚህ እንደ ቀልድ እያየ ነው።
እንደ ቀልድ እያየ ነው ብቻ ሳይሆን trend አሁን ልጁ እኔ እንጃ trend ሆነ መሰለኝ። Trend ሆነ ግን
ከዛ መጥቶ ይሸቅላል ደግሞ እኮ ነው የሚገርመኝ ነገር የእኛ ሀገር እንትን የሆነ ነገር ሰራሽ፣ ተሳደብሽ ምናምን የሆነ ነገር ሰራሽ፣ ከዛ በቃ ያሰሩሻል።
ይሄንማ ማሰራት ይሄ እኮ እንዴ ሰው foul ሰርቶ ወይ የሆነ ነገር ሰርቶ ወይ የሆነ ነገር ሆኖ trend ሊሆን ይችላል፣ ወይ ደግሞ ሊል ይችላል፣ የሰሞንኛ ወሬ ሊሆን ይችላል። ይሄ እኮ እንዴ ፍጹም እኮ የማይሆን ነገር እኮ ነው ማለት። እኔ ደግሞ ግራ የገባኝ ማለቱ አይደለም ያ ነገር መፈጠሩ አይደለም።
ግን አሁን ላልገባቸው ሰዎች እስቲ ስሙን ንገሪያቸው። ምንድን ነው የተፈጠረው? ለማያውቁት ቢኒስኮፕ ነው ማለት ነው ካልተሳሳትኩ። ቢኒስኮፕ አይደል? ምንድን ነው ያደረገው? ግራ እንዳናገባቸው።
እንትን ወጣበት አሉ አይደል? Hack ተደርጎ ነው መሰለኝ voice message ምናምን።
Voice ኢንስታግራም ላይ።
ስለዚህ እኔ አሁን ጥያቄ የሆነብኝ ልጁ ብቻ አይደለም፣ ልጁን አገኘ ነው እሺ አይደል? ልጁም ያወራለት ሰው አለ። እንደዚህ ሆኖ እንደዚህ እኔ አሁን ለምሳሌ መጥቼ አንተ ጀለሴ ነህ ወይኔ ይችላሉ ዛሬ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ ብለህ የኔን የምታዳምጠኝ፣ የኔ ነገር share የምታደርገኝ በእኔ society ላይ ያለ ነገር አለ ማለት ነው። ይሄ እነኚህ ሰዎች ብቻውን አይደለም፣ ልጁ ብዙ ናቸው። ጀማ አለው ማለት ነው። ይሄን ነገር accept አድርገው በዚህ ሁኔታ ውስጥ እንዴ በህቡ ነው የሚንቀሳቀሱት እኮ። እና የሚሰማው ሰው አለ፣ እስቲ ፎቶውን ላክልኝ ምናምን የሚለው ሰው አለ። ስለዚህ ተመሳሳይ ኧረ ሰወረኝ እኮ እኔ በስመ አብ።
የፌሚኒስት ምናምን እሳቤ ይሁን ይሄን ያመጣው እንደዛ ብለሽ ታስቢያለሽ?
እንዴ ፌሚኒስት እሳቤ ምን ያገናኘዋል ይሄ?
ይኸው በሱ መዘዝ ነው የእነሱ ሽምቅ አጀንዳቸው ይሄ ነው ይባላል።
አይ ሽምቅም ጭምቅም የሚባል ነገር የለም። ፌሚኒዝም ሴት እና ይሄ ልጅ ምንም የሚገናኝ ነገር የለም።
በዛ ነው እሱ ፊት ለፊቱ ነው እንጂ የሴት ልጅ ጥቃት የሚለው ጀርባው ሌላ ነው ይላል።
ጀርባና ፊት የሚባል ነገር አይደለም። ይሄ ልጅ እንደ እስኪ እኔ እኮ ግራ ገባኝ። ከሁሉም እኔ
እናንተ አይደላችሁ እንዴ ወንድ ልጅ አብሲት ይጣል፣ ይሄ ቀሲል እየተቀባ እዚህ ኩሽና ገብቶ ምግብ መስራቱ ሳይሆን በቃ አንዳንድ ልክ ያልሆነ ነገር ያሳያል። አሁን የሆነ ዝኩኒ ይሁን ካሮት ይሁን እንደዚህ አፍንጫው ላይ ምናምን እንደዚህ እያደረገ ምናምን የሆነ ቪዲዮ አይቼ ስልሽ በቃ ብቻ ልጁ ትክክል ያልሆነ ነገር ይሰራል።
እኔ አላየሁም። ትክክል ያልሆነ ነገር
ግን ይሄ አይመስል ይሄ ፌሚኒዝም ምናምን የምትሉት ነገር አይመስልሽም ወይ? ይሄን ጣጣ ያመጣው ወንድ ልጅ ገብቶ ያብካ ምናምን አብሲት ይጣል ምናምን የሚለው ነገር አይመስልሽም ወይ?
እኔ በፊት ሰው ሲጠየፍ
ይሄን ነገር ያመጣው እህቴ አብስራ፣ ከተሳሳትኩ እታረማለሁ።
ከተሳሳትኩ እታረማለሁ። የሚገናኝ ነገር አይደለም። ይሄ ልጅ እኮ እንዴ ቀሚስ ለብሶ እና ከተመሳሳይ
ቀሚስማ የለበሰው ቀሚስማ የለበሰው መጨረሻ መጀመሪያ ቀሲልም ሲቀባ ነበር ምናምን ምናምን ሌላም ሌላም ነገር ሲያደርግ ነበር። አወራሩም ትክክል አይደለም ምናምን።
ይኸውልህ ምን አለ መሰለህ፣ አንዳንድ ሴቶች አሉ አይደለ ከወንድሞቻቸው ጋር አድገው ወንዳ ወንድ የሚሆኑ፣ በጣም ብዙ ሴት ያለበት ደግሞ ያደገ እንደዛም ላይሆን ይችላል። ይሄ እኮ አንዳንድ ወንዳ ወንድ ሴታ ሴት አለ፣ አንዳንድ ሴታ ሴት ወንዳ ወንድ አለ። Positive ሆነን እኔ እንደዛ ነበር እኔ ያሰብኩት።
እንቀበለው እንቀበለው እንደዛ።
አይ rare ነው አለ መኖር ወንዳ ወንድ ሴት አታውቅም እንዴ?
እሺ ይሄስ እንደዛ አላለም። ይሄ እርጎ ምናምን ነገር ምናምን ከሴቶች ጋር አድጌ ነው አለ።
አድጌ ነው አለ።
አሁን ቸፍ ሲባል ትንሽ ወንድ ወንድ እየሸተተ ነው አይደል? አሁን ጂምም ጀምሮ ምናምን ነገር።
እኮ ያልኩክ ያለሁት ካደገው ማህበረሰብ ጋር ወይንም አካባቢው ካለ ሰው ጋር የሆነ አይነት ባህሪ ትተላለፋለህ። እኔ እንደዛ ነበር expect ያደረኩት። ልጁ በምንም ተአምር እዚች ሀገር ላይ እዚች መሬት ላይ እንደዚህ አይነት አስተሳሰብ አንድ ሰው ኖሮት ይንቀሳቀሳል፣ ጭራሽ ደግሞ ተቀባይም አለው ብዬ እኔ አስቤ አላውቅም።
አስቸጋሪ ነው። አስቸጋሪ
እጅግ በጣም አስቸጋሪ ነው።
ምንድን ነው መደረግ ያለበት?
እንዴ ይሄ ምን ማለት
አይ እሱ ላይ ሳይሆን በአጠቃላይ ምን ማድረግ አለብን ትያለሽ?
እንደ እንትኑ ይለያያል እኮ። ይሄ አሁን ቅድም አንተ ያልከው ነገር ሁሉ ይሄ ወንድነትና ሴትነት።
ወንድነት ምንድን ነው መገለጫው?
ወንድነት protect ሲያደርግ፣ dominate ሲያደርግ፣ provider ሲሆን ደስ ይላል። ወንድ ልጅ ደስ ይላል።
ስለዚህ ያችን ሀሳብ ላመጣብሽ ነው።
እንዴት ነው?
አንድ ላይ አንቺም ውጭ ሰርተሽ እሱም ውጭ ሰርቶ ሲመጣ አብሲት ቢጥል ቢከትፍ ቢያቦካ ችግር አለ ወይስ የለውም?
እንዴ!
Survival skill ነው ስትሉ ስለሰማው ነው።
አይ እሱማ እኮ ይኸውልህ አንዳንዴ negative ሆነን ለማሰብ ካልፈለግን በስተቀር አንተ አሁን ለምሳሌ ሚስት ከሌለች ቤት ከሌለ
እኔ ምግብ ማብሰሉ ምግብ ማብሰሉ ምናምን ችግር የለም፣ ግን አሁን አብሲት መጣድ ምናምን ነገር የምር አብሲት ወንድ ልጅ ሲያቦካ ምናምን አይደብርም?
Personal perspective ነው እሱ። Personal perspective እኔ ማለት ነው የኔ ኩዮች አሉ፣ አንዳንድ የማውቃቸው ሰዎች አብሴት መጣል የሚችሉ፣ እናቱ አስተማረችው።
ወንዶች?
No, አይደለም። እሺ እናቱ ታዲያ ልጁን እንደዛ ማለት ምንድን ነው? Personal perspective ነው ያልኩህ አለ። ገብቶሃል? Personal perspective ነው። በቃ ልጄ ቢችል ደስ ይለኛል ብላ አስተማረችው፣ ቻለ። መቻሉ እኮ የሆነ ቀን ሊጠቅመው ይችላል። ለምንድን ነው አሁን እንትን የምትለው አንተ?
አይ ትክክል።
አንተ አለመቻልህ የሚጎዳህ ጊዜ ሊመጣ ይችላል። እኔ አሁን ካየኸኝ ይሄ እጄ ውልቅ ይልብኛል። ብዙ ልብስ ማጠብ አልችልም። ሰው ከሌለ እኔ ነው የምጎዳው።
ምን ሆነሽ ነው? ምን ሆነሽ ነው?
እኔ እንጃ ይሄ እጄ
እባክሽ ስንፍናሽ ነው አሰክሽ።
አይ እውነቴን ነው። የሚጎዳኝ እኔን ነው። ስለዚህ መቻልህ የሚጠቅምህ ለአንተ ነው። ተው ለሚስትህ፣ ተው ለእናትህ፣ ለአንተ መጀመሪያ የሚጠቅም። ስለዚህ መቻልን ከሌላ ነገር ጋር relate ሳናደርገው ግን ለእኔ አሁን ይሄ ልጅ እና እኔ አንድ ቤት ብንኖር ከኔ የተሻለ ሙያ ካለው እኔ ባልኖር ራሱ በደንብ survive አድርጎ ማቆየት ይችላል። እኔ ግን ላልችል እችላለሁ እንደሱ፣ ገብቶሃል። ስለዚህ መቻል መጀመሪያ የሚጠቅመው አንተና አንተ ነው። መቻላችን አያሳፍርም ባይ
ጣዱ ነው፣ ይጣዱ ነው። በዚህ ጉዳይ ተደጋገመን፣ ግን ይጣዱ። አሁን ጦርነት ሊጀመር ነው እየተባለ ነው። እንቅርት ላይ ጆሮ ደግፍ። ምን ትያለሽ?
ከባድ ነው ጦርነት።
ሰዎች ለምንድን ነው የሚዋጉት? ያብስራ
ሰዎች ለምንድን ነው የሚዋጉት?
ጦርነትን ሀብታም ሽማግሌዎች ይጀምሩታል፣ ያስነሱታል፣ ድሃ ወጣቶች ይሞታሉ ይባላል። ለምንድን ነው ጦርነት የሚጀመረው?
አለመስማማት ወይንም ደግሞ የግል ፍላጎትን ማንጸባረቅ።
እነማን ናቸው እነሱ ማይስማሙት? ከዛ እነማን ናቸው የሚሞቱት? እኔ ስለሚገርመኝ ነው። ሰው አሁን
ማን ይመስላል ስታስበው አንተ?
አይ ስልጣን ላይ ያሉ ሰዎች ናቸው። ለምንድን ነው ሰው የሚዋጋው ነው እኔ የማይገባኝ ነገር።
Manipulate መደረግም ይኖራል። የውስጥም ብቻ ብዙ ነገር የራሳቸው ምክንያት ይኖራቸዋል። ግን አንድና አንድ ማወቅ ያለብህ ነገር ሁኔታዎች ምናምኖች ያልፋሉ። ግን አንተ ብትቆይ መልካም ነው።
አዎ ስንቱ ረግፎ እኮ እነሱ በእርቅ እኮ ጨረሱት። ወጣቱ እኔ ከዚህ ለምን እንደማይማር እኔ ግራ ነው የሚገባኝ።
አዎ በቃ ማለት አሁን ጦርነትም የትኛው ጊዜ ስተኖሩ የትኛው ስም ያጓጓ ጊዜ ኖሮ ገብቶሃል። ለመቼውስ ነው ያን ያህል የሚያጓጓ ነገር ኖሮስ ነው ውጊያ? ከባድ።